ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ይጠቅማችኋል ብዬ የማስበውን ቪዲዮ ይዤላችሁ መጥቻለሁ። ዛሬ እንግዲህ ሙያ የምፈተንበት ቀን ነው። እንዴት እንጀራ የፍርኖ ዱቄት እንጀራ እንደምጋግር ላሳያችሁ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዚህ ቤት ያው የሚጠቅም ነገር ነው የምታገኘው። እንግዲህ እንደምታዩት ይሄን ጤፍ የመሰለ እንጀራ እንዴት እንደጋገርኩ አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ሁኑ። ወደ አዘገጃጀቱ እንዴት እንደማዘጋጅ አብረን እናያለን። እስከ መጨረሻው ከኔ ጋር ሁኑ። እዚህ ጋር ያው ዱቄት እያመስኩኝ ነው። ዱቄታችን መታመስ አለበት፣ ከፍርኖ ዱቄት ወደ ጤፍ እንዲቀየር ማለት ነው። በደንብ አድርገን እንደዚህ አድርገን እናምሰዋለን። ዱቄቱን ቆንጆ አድርገን ያው ቀይ እንዲሆንልን ከፈለግን በደንብ ገባ አድርገን ዱቄቱን ማመስ ነው። በደንብ አድርገን በእንደዚህ መልኩ እናምሳለን። ከለሩን እስከሚቀይር ድረስ፣ ማለት እስከሚቀይር ስላችሁ ከነጭነት የእናንተ ፍላጎት ነው። በደንብ ጠቆር እንድልላችሁ ከፈለጋችሁ በደንብ ማመስ ነው። ግን መታመሱ የሚያስፈልገው ዋናው እንጀራውን ስንበላ እንዳይከብደን ለሆዳችን ትልቅ አስተዋጽኦ አለ ማለት ነው። በምታመሱበት ሰዓት ካልታመሰ እንጀራው የመለጠጥ ባህሪ ይኖረዋል። ስለዚህ ስናምሰው ግን አንደኛ እንጀራው ቆንጆ ይሆናል፣ ሁለተኛ ሆዳችን ላይ አይከብድም ማለት ነው። ያስፈልገን ያህል እንደዚህ አምሼ ጨርሻለሁ። እንደምታዩት ታምሶ ራሱ ጤፍ ነው የሚመስለው። ስቦካም ቆንጆ የጤፍ ዱቄት ነው የሚመስለው ማለት ነው። ስለዚህ በዚህ መልኩ አድርጌዋለሁ። አሁን ቀዘቅዝ እጠብቀዋለሁ። እንደዚህ ቀዝቅዞልኛል። ያው በጣም ሳይቀዘቅዝ ትንሽ ቀጠል እያደረገ ነው ማቦካ። በሙቅ ውሃ ነው ማቦካ። እርሾ አለኝ ከስጋግር ያስቀረውት፣ እንዲሁም ደግሞ የዳቦ እርሾ ትንሽ እጠቀማለሁኝ ግማሽ ማንኪያ የሚሆን። ይሄኛው እርሾ ደግሞ እንጀራ ስጋግር ከላይ የማስቀረው ነው ማለት ነው። እንግዲህ ያው ይሄ እርሾው ትኩስ እርሾ ከሚሆን እንደዚህ ከእንጀራ ስንጋግር ብናስተርፍ ጥሩ ጣዕም እንዲኖረው ያደርጋል። እንጀራችንን በደንብ እንዲቦካ ያደርግልናል ማለት ነው። በጣም ሳይበዛ በመጠኑ ቢሆን ጥሩ ነው። አሁን እንደዚህ አድርጌ በሙቅ በደንብ አድርጌ አቦካዋለሁ። በነገራችን ላይ አልነፋሁትም። ያው ከውስጡ የጓጎለ ነገር ይኖራል። ነገር ግን እንደዚህ አሽና እተዋለሁ። አሁን ብዙ አላሸውም። እንደዚህ ያው በመጠኑ አቡክቼ እተዋለሁ። ምክንያቱም ይሄ ስታመስ ይጓጉላል እና ያጓጎላው በቀላሉ አይፈርስም። በኋላ ላይ ግን እርሶ በራሱ ጊዜ ትንሽ ነካ ነካ ሳደርግ በዚህ መልኩ እንደዚህ አድርጌ አሸዋለሁኝ። በጣም አላሸውም፣ ምክንያቱም የውስጡ ጉጉል ያለው ጥጥር ያለው አይደቅም፣ አይፈርስም በቀላሉ። ስለዚህ ምንድነው የማደርገው? እንደዚህ አሸት አሸት አድርጌ አስቀምጠዋለሁ። ኩፍ ስልልኝ በደንብ አድርጌ አሸዋለሁ። በዛን ሰዓት ይፈርሳል ማለት ነው። ከነፋነውም ያ እንትን ያለው ልንጥለው ነው። ስለዚህ በእንደዚህ መልኩ ብንጠቀም የበለጠ ጥሩ ነው ማለት ነው። እንደዚህ አድርጌ ቀጠን አድርጌ እተዋለሁ። እንደምታዩት ውስጥ ነጭ ነጭ አለው። አሁን በቀላሉ አይፈርስም። ነገር ግን በኋላ ላይ ኩፍ ስል ሳሾ ይጠፋል ማለት ነው። እንደምታዩት ስታሽ ራሱ የጤፍ ዱቄት ነው የሚመስለው ልጡ ማለት ነው። በጣም ቆንጆ color ነው ያለው። በዛ ላይም እጅ በጣም አይይዝም። በጣም አሪፍ ሆኗል። ይሄን እንደዚህ አድርጌ እንግዲህ ቁጭ አደርገዋለሁ። ኩፍ ስል በደንብ አድርጌ ድጋሜ አሸዋለሁ። የነጭ ነጩ ጓጉሉ እንዲጠፋ ማለት ነው። በዚህ መልኩ ኩፍ ብሏል። ይህንን አሁን በደንብ አድርጌ አሸዋለሁ። የቀሩት ዱቄቶች ምናምን እንደሟሟ ከዛ በደንብ ካሸው በኋላ አሳድረዋለሁ። ጠዋት ላይ ወይም ከ8 ሰዓት ወይም 6 ሰዓት በኋላ አብሲት ጥላለሁኝ ማለት ነው። አብሲት ስል አቀጥናለሁኝ በሞቀ ውሃ፣ በደንብ ሞቅ ባለ ውሃ ነው ማቀጥነው። ሳቦካም በደንብ በሞቀ ውሃ ነው ያቦካሁት። ሳቀጥንም ደግሞ በደንብ አድርጌ በሚያቃጥል ውሃ ነው ማቀጥነው ማለት ነው። እንደምታየው ዱቄቱ ይታያል። ስለዚህ ዱቄቱ እስኪጠፋ አሸዋለሁ። አንደኛ ስታሽ እንጀራውም ቆንጆ ይሆናል። ሁለተኛው ደግሞ እንደዚህ ውስጡ ጋር የቀረው ያልተነፋው ሳቦካ ስላልነፋውኝ ጓጉሉ እንድጠፋ በእንደዚህ መልኩ ብናሽ ጉልበት። ይሄ ጠዋት ላይ ነው። በእንደዚህ መልኩ ኩፍ ብሎ በደንብ ቦክቶ ወጥቶለታል። አሁን በሞቅ ውሃ በደንብ አቀጥነዋለሁኝ ወይም ደግሞ አብሲት ጥለዋለሁ ማለት ነው። እንደምታዩት መልኩ በጣም ነው የሚያምረው። የጤፍ እንጀራ ልጥ ነው የሚመስለው። ይሄ በጣም ሙቅ ውሃ ነው። በዚህ መልኩ አቀጥነዋለሁ። እንደዚህ አድርጌ አቅጥኘዋለሁኝ። አሁን ከተወሰነ ደቂቃ በኋላ መጋገር እጀምራለሁ። ምንም ብዙ ሰዓት መቆየት አያስፈልግም። ትንሽ ኩፍ ስል መጋገር ነው በቃ። ጨው አደርግበታለሁ እዚህ ላይ። ጨው የምጠቀምበት ውሃ ውሃ እንዳይል የሆነ የእንጀራ ጣዕም እንዲኖረው ያደርገዋል። ጨው በምናደርግበት ሰዓት ያው ዳቦ ላይ ጨው እንደምንጠቀም ሁሉ እዚህ ላይም ጨው ብናደርግበት አንደኛ አይኑ ቆንጆ እንዲሆን ያደርጋል። ሁለተኛ ደግሞ ጣዕሙ ከወጥ ጋር ራሱ እንዲዋሃድ ያደርግልናል ማለት ነው። ስለዚህ ጨው እጠቀማለሁ። አሁን እንጀራዬን መጋገር ጀምሬያለሁ ማለት ነው። ቆንጆ ኩፍ ብሎልኝ እንደምታዩት በመጥበሻ ነው። እንዲህ እንጀራችንም እንጋግረው በመጥበሻ ነው። በመጥበሻ በእንደዚህ መልኩ ይህም መጥበሻ ሌላ ነገር አልጠቀምበትም። በቃ ለእንጀራ ብቻ ነው ሁል ጊዜ፣ ሌላ ምግብ አልሰራበትም። በዚህ መልኩ እንግዲህ እንጀራ አያምረንም። ቆንጆ በጣም ቆንጆ እንጀራ ነው። አይከብድም ለሆዳችን ስለታመሰ። በእንደዚህ መልኩ እንጀራ አልመጣላላችሁ ብትጠቀሙ እመክራችኋለሁ። በጣም አሪፍ ነው። የእውነት ቆንጆ ነው ማለት ነው። እኔ የኔ እንጀራ ቀሎኝ ነው የምበላው። ግዴታ ጤፍ የለም ብለን ያው በእንጀራ አምሮት መጎዳት የለብንም። በእንደዚህ መልኩ ጋግረን ብንበላ ምርጥ ነው ብዬ ነው ምና እና አይኑ ራሱ በጣም ነው የሚያምረው። የጤፍ እንጀራ በሉት በቃ። እንግዲህ በዚህ መልኩ በመጥበሻ ቤታችን ባፈራው ነገር ተጠቅመን እንጀራችንን ጋግረን መብላት እንችላለን። እንደምታዩት ቆንጆ እንጀራ ነው። እንግዲህ ይሄን ላካፍላችሁ ነው ዛሬ የመጣሁኝ። በጣም የሚያምር እንጀራ ነው። አሰራሩን በጣም ቀላል ነው። ውድ ቤተሰቦቼ እንጀራውን ያው ነጠል ነጠል አድርጌ ነው የማስቀምጠው እየቀዘቀዘ እንዲሄድ ማለት ነው። ሲቀዘቅዝ አንስቼ አንድ ላይ አደርጋለሁ። እንጀራዬን በዚህ መልኩ ጨርሻለሁ። ውድ ቤተሰቦቼ በጣም የሚያምር እንጀራ ነው። እናንተም በዚህ መልኩ ሞክሩ፣ እምቢ ላላችሁ ለምትቸገሩ ማለት ነው። እንግዲህ ውድ ቤተሰቦቼ እስካሁን ድረስ ስትከታተሉኝ ለቆያችሁ በጣም ከልቤ አመሰግናችኋለሁ። ይህን ቪዲዮ ከወደዳችሁ share አድርጉ፣ like በማድረግ። እንደምታዩት እንጀራው በጣም የሚያምር ለስላሳ እንጀራ ነው። በነገራችን ላይ ይህንን ዘዴ እንደው በውጭ ለሚኖሩ ሰዎች ያመጡ ሳላመሰግናቸው አላልፍም። በቃ የእንጀራ አምሮት እንዳይኖር ተብሎ በመጥበሻም ጋግሮ መብላት ይቻላል እና በዚህ መልኩ እናንተ መጠቀም ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ውድ ቤተሰቦቼ ሰላም እግዚአብሔር በያለንበት ከሁላችን ጋር ይሁን። ሰላም ሁኑልኝ።